ሰላም ጤና ይስጥልኝ የተከበራችሁና የተወደዳችሁ የዚህ ቻናል ተከታታዮች፣ እንኳን ወደ ኢትዮጵያ Online Education በሰላም መጣችሁ። ይህ የሰባተኛ ክፍል social study unit 6 States and Peoples of the Ancient and Medieval Ethiopia የሚል unit ኣችን ነው። በዚህ ቪዲዮ ደግሞ የ unit ኡን አምስተኛ ክፍል የምናይ ይሆናል ማለት ነው። Topic ኣችንም economic base of states፣ agriculture፣ trade፣ trade routes፣ taxation የሚል topic ይኖረናል ማለት ነው። በእነዚህ ርዕሰ ጉዳዮች ማለትም ስለ agriculture፣ ስለ trade፣ trade routes እንዲሁም taxation እያወራን ለተወሰኑ ደቂቃዎች አብረን የምንቆይ ይሆናል ማለት ነው። እናንተም እንደተለመደው ይህን ቪዲዮ like በማድረግ ጀምሩት። በየጊዜው የሚለቀቁ ሌሎች ቪዲዮዎች ደግሞ ሲለቀቁ የማስታወቂያ መልእክት ወደ እናንተ እንዲመጣ የደወል ምልክቷን መንካታችሁን እንዳትረሱ ማለት ነው። ይህ part እንግዲህ የዚህ unit የመጨረሻ ክፍል ነው። ከዛም ይህንን ክፍል ከጨረስን በኋላ exercise በ exercise account ኣችን የምንሰራ ይሆናል ማለት ነው። አብራችሁ ይቆዩ። መልካም ቆይታ። Okay guys፣ እዚህ ጋር እንግዲህ እንደተለመደው ቃላቶች አሉን፣ አዳዲስ ቃላቶች ማለት ነው። There are the words you should try to learn for this lesson። በዚህ lesson ውስጥ እንግዲህ የምናጠናቸው ወይም ልናውቃቸው የሚገቡ የተለያዩ ቃላቶች አሉ። አሞሌ የሚል አለ፣ አፍቃላ የሚል አለ፣ caravan የሚል አለ፣ ነጋድራስ አለ፣ trade አለ። ከዛ more keywords cartridge ይኖራል፣ local trade፣ long distance trade፣ trade route and ማሪያ ትሬዛ የሚባሉ ቃላቶች አሉን ማለት ነው። እነዚህን ቃላቶች በየአረፍተ ነገር ውስጥ እናገኛቸዋለን። እየተረዳን define እያደረግን እናልፋለን ማለት ነው። ስለዚህ startup question: what is trade? Trade ምንድን ነው? Is it possible for people to live without trade interaction? Why? እንግዲህ ሰዎች ምንም አይነት የንግድ ልውውጥ ሳያካሂዱ መኖር ይችላሉ? ለምን የሚል ጥያቄ አለ። ከእነዚህ ጥያቄዎች በመነሳት እንግዲህ ሀሳባችንን እንቀጥላለን ማለት ነው። Trade is a basic economic activity involving the buying and selling of goods and service። እንግዲህ ንግድ ስንል በጣም basic የሚባል ወይም መሰረታዊ የሚባል የኢኮኖሚ እንቅስቃሴ ነው። ምን ምንን ይይዛል? ሽያጭንና ግዥን ማለት ነው። የሆነን ነገር መግዛትና መሸጥን፣ especially goods ስንል ሸቀጣ ሸቀጥ and service ስንል አገልግሎት ማለት ነው። ስለዚህ አገልግሎት መግዛት መሸጥ፣ እንዲሁም ሸቀጦችን መግዛት መሸጥን ይይዛል trade ስንል። አሁን ሸቀጣ ሸቀጥ ስንል ለምሳሌ ሱቅ ላይ ሄዳችሁ ሳሙና ልትገዙ ትችላላችሁ፣ ክብሪት ልትገዙ ትችላላችሁ፣ ብዙ ብዙ ነገሮች ልትገዙ ትችላላችሁ። ከሱቅ ስኳር ልትገዙ ትችላላችሁ፣ ቡና፣ ብዙ ነገር ይገዛል። ባለሱቁም ይሸጣል ማለት ነው እናንተ የምትገዙትን ነገር። ከዛ በተጨማሪ አገልግሎት ስንል ደግሞ ለምሳሌ ታክሲ ውስጥ ታክሲ አገልግሎት ነው። ለታክሲ ክፍያ ትከፍላላችሁ፣ ባለ ታክሲው ደግሞ ያስከፍላችኋል። ባስ ላይ ሊሆን ይችላል። የውሃ አገልግሎት ልትከፍሉ ትችላላችሁ። የመብራት ልትከፍሉ ትችላላችሁ። የስልክ፣ even ስልካችን ላይ ሞባይል ላይ ካርድ የምንሞላው ምናምን አገልግሎት ነው። እሱ ነገር በሙሉ trade ተብሎ ይጠራል ወይም ንግድ ማለት ነው። Local trade was a type of exchange of goods among peoples of some region። Local trade ወይም አካባቢያዊ ንግድ ማለት ነው። በትንሽዬ አካባቢ የሚደረግ የንግድ ልውውጥ ነው፣ ብዙም ርቀት ሳይጓዙ ማለት ነው። It was conducted at open market held once in a week at fixed day። Local market የምንለው እንግዲህ በሳምንት አንዴ ወይም ሁለቴ ሊሆን ይችላል ተከፍቶ የሚደረግ የንግድ ልውውጥ ነው። ብዙ ጊዜ ኢትዮጵያ ውስጥ እንግዲህ ቅዳሜ ቅዳሜ ላይ አንዳንድ ቦታዎች ላይ ወይም open market የሚባሉ ቦታዎች ላይ በጣም ደማቅ ገበያ ይካሄዳል ማለት ነው። አልፎ አልፎ ደግሞ በሳምንት ሁለቴ ከሆነ የሚካሄደው ማክሰኞ ቀን እንዲሁ የቅዳሜውን ያክል ባይደምቅም ሳምንታዊ ገበያ ይውላል ማለት ነው። ሌሎች ቦታዎች ላይ ሐሙስንም ሊጨምሩ ይችላሉ ማለት ነው። Anyways, local market የምንለው በዋናነት በሳምንት አንድ fixed በሆነ ቀን የሚደረግ የንግድ ልውውጥ ነው ማለት ነው። Whereas long distance trades was a type of trade carried between different regions, markets, peoples and goods። እንግዲህ የረጅም ርቀት ንግድ ስንል ግን ገበያው ይለያል፣ ሪጅኑ ወይም ቦታው ይለያል፣ እንዲሁም ህዝቦቹ ወይም ሰዎቹ ይለያሉ፣ ሸቀጡም ይለያል ማለት ነው። በጣም ርቀት ነው። ርቀት ቦታ ተሄዶ ነው ሸቀጡም በሉት ምኑም የሚመጣው ማለት ነው። It combines both import and export trade። እዚህ ጋር እንግዲህ long Distance trade ላይ ሸቀጦችን ማስገባትና ማስወጣት። Import ስንል ወደ ሀገር ማስገባት ነው። ኤክስፖርት ስንል ደግሞ ከሀገር ማስወጣት ነው ማለት ነው። እነዚህን ነገሮች ሁሉ ይይዛል ማን? Long distance trade ከሆነ ማለት ነው። So long distance trade in Ethiopia ምን ይመስላል? Who were the two dominant merchants in Ethiopia in the 19th century? በ19ኛው መቶ ክፍለ ዘመን ነው እንግዲህ long distance trade በከፍተኛ ሁኔታ ሲስፋፋ የነበረው። በዚህ ጊዜ ሁለቱ ዋና ዋና የበላይ የሆኑ ወይም most of time control አድርገውት የነበረ፣ ንግዱን control አድርገውት የነበሩ merchant ኦች ወይም ነጋዴዎች እነማን ናቸው? Okay, long distance trade revived in Ethiopia in the 19th century. Muslim dominated the long distance trade in Ethiopia. ጀበርቲ and አፍቃላ were the two most dominant merchants of the long distance trade። እንግዲህ በ19ኛው መቶ ክፍለ ዘመን ነው የረጅም ርቀት ንግድ በጣም ከፍተኛ ደረጃ ደርሶ የነበረው ማለት ነው። በዋናነት ደግሞ ሙስሊሞች ናቸው dominate አድርገውት የነበሩት ማለት ነው። Port ኦች አሉ እንግዲህ እነ ዘይላ እና አዶሊስ ወይም ዳህላክ የሚባሉ እንትኖች አሉ፣ የንግድ መስመሮች አሉ። Specially ዘይላ የሚባለው ማለት ነው። ዘይላ እንግዲህ most of the time እስልምና ሃይማኖትም በዛ መንገድ እንደገባ ከዚህ ቀደም ባለው part አይተናል ማለት ነው። Then ሁለቱ merchant ኦች dominate ያደረጉት ለ Muslim merchant የሚባሉት እንግዲህ እነማን ናቸው? ጀበርቲ እና አፍቃላ የሚባሉ ሁለቱ merchant ኦች ናቸው ማለት ነው። ሁለቱ merchant ስንል ሁለት ሰዎች ማለት አይደለም። ጀበርቲ ማለት ማዕረግ ነው ወይም ማዕረግም ባይባል ስያሜ ነው። የሆኑ ነጋዴዎች መጠሪያ ነው ጀበርቲ። አፍቃላም እንደዛው ማለት ነው። The Muslim merchants of the North Ethiopia were called ጀበርቲ። በ North Ethiopia ወይም በሰሜን ኢትዮጵያ direction የሚካሄዱት ጀበርቲ ይባላሉ። The Oromo Muslim merchant in the south western Ethiopia were አፍቃላ። የኦሮሞ ሙስሊም merchant ኦች ደግሞ አፍቃላ ይባላሉ። በ south western ወይም በደቡብ ምዕራብ አቅጣጫ የሚጓዙ ናቸው። በደቡብ ምዕራብ አቅጣጫ በኩል ማለት ነው። በሰሜን አቅጣጫ የሚጓዙት ደግሞ ጃበርቲ ነው የሚባሉት። ግን ሁለቱም they are Muslim merchants። Okay, መልካም። The long distance trade in 19th century Ethiopia was carried out by the caravan merchant who moved long distance in large group። እንግዲህ caravan የሚባሉት በጣም ረጅም ርቀት በ group የሚጓዙ merchant ኦች ናቸው። The leader of the commercial caravan was called ነጋድራስ ተብሎ ይጠራል። የእነዚህ ነጋዴዎች ወይም የ caravan ኦች የበላይ አዛዥ ወይም መሪያቸው ነጋድራስ ይባላል። ነጋድራስ። The term ነጋድራስ in Amharic literally means head of the merchant ወይም የ merchant ኦች አለቃ መሪ ማለት ነው። From ነጋዴ or merchant and ራስ or head፣ ነጋዴ ራስ፣ ነጋዴ ራስ ወይም ነጋድራስ። ያ ቀላል term ነው። Next የምናየው item ኦች ናቸው። Trade item ኦች እነማን ናቸው? What were the major export items of the period? በዚህ ጊዜ ኤክስፖርት የሚደረጉ ወይም ከኢትዮጵያ የሚወጡ item ኦች ምን ምን ነበሩ? Ivory፣ musk፣ gold፣ skin፣ hide፣ wax፣ incense, coffee and slave were the major export items in the 19th century። በ19ኛው መቶ ክፍለ ዘመን እንግዲህ ኤክስፖርት የሚደረጉት ivory ነው፣ የዝሆን ጥርስ ማለት ነው። Musk ደግሞ ዝባድ የሚባል ነገር ነው። Gold ወርቅ ነው። Skin ቆዳ ነገር ነው፣ ወይም ቆዳና ሌጦ ማለት ነው። Skin and hides ን። Wax ደግሞ just እንደ ምንድን ነው እንደ grease አይነት ለስላሳ የሆነ ነገር ነው። Incense ስንል ደግሞ ቅመማ ቅመም ነገር ወይም ጭሳጭስ የምንለው አይነት የለም። Coffee ቡና and slave ወይም ባሪያ በዋናነት ኤክስፖርት የሚደረጉ item ኦች ናቸው። South western Ethiopia region was the major area of supply of export item. The major import item to the Ethiopia from the outside include copper, brass, cartridge, firearm, clothes and other different tool። እንግዲህ ከውጭ የሚመጡት ደግሞ እነዚህ more modern የሚባሉ ነገሮች ናቸው የሚመጡት። Okay, Copper ወይም ይሄ መዳብ የሚባለውን፣ እንደ brass አይነት metal ኦች፣ እንደ cartridge፣ firearm ወይም የሆነ ጦር መሳሪያ፣ clothes ወይም ልብሶች እና ሌሎች ወደ ሀገር ውስጥ ይገባሉ ማለት ነው። Market and trade route. What is trade route? Trade route ምንድን ነው? The market was the basic institutions of the trade all over the country. Market is the basic institution of the trade all the country። እንግዲህ ሀገር ውስጥ trade ወይም ንግድ የሚካሄድበት ቦታው market ነው። ለምሳሌ ተማሪዎች ትምህርት የሚቀስሙበት ቦታ ትምህርት ቤት ነው ካልን trade ማለት ደግሞ ማን ነው? Trade የሚካሄድበት ወይም ንግድ ልውውጥ የሚካሄድበት ቦታ ደግሞ which is called market እንለዋለን። Markets of the 19th century Ethiopia classified into local market and the major market። Local market እና major market ብለን እንጠራዋለን። በ19ኛው መቶ ክፍለ ዘመን ሲካሄድ የነበረውን ንግድ ማለት ነው ኢትዮጵያ ውስጥ። Okay, the major market were market, I mean, the major markets were markets where the import export trade items were available። Major market የምንለው ወይም ትልቁ ገበያ ማለት import እና ኤክስፖርት የሚካሄድበት የ market አይነት ነው። They were located along the major trade routes። እንግዲህ የሚገኙትም እነዚህ major market የሚባሉት የሚገኙበትም ትልቅ የሚባሉ trade route ኦች ወይም የንግድ መስመሮች ባሉበት ቦታ ነው። Trade routes are lines of the trade that join the major markets and area of supply። እንግዲህ trade route ማለት የንግድ መስመር ነው። የንግድ መስመር እንግዲህ ምንን join ያደርጋል? Major market ን እና area of supply። በአጭሩ major market import export item ኦችን የያዘ የገበያ ቦታ ነው። ከዛ ወደ ተለያዩ ቦታዎች just ምን ልበላችሁ በጅምላ የሚመጣ ነገር አለ አይደለ? ከሆነ ቦታ ወደ ሆነ ቦታ። ያን የጅምላውን ደግሞ ባለሱቆች ይገዙና ሱቆች ይቸረችሩታል። ልክ እንደዛ ሁላ ጅምላ የሚመጣውን እንደ major market ብንወስደው ሱቆች ተረክበው ምንድን ነው የሚባል wholesale እና retail የሚባል አለ ንግድ ማለት ነው። የጅምላ እና የችርቻሮ ልክ እንደሚባለው major market ስንል ብዙ ትልቅ የሚባሉ item ኦችን የያዘና በጣም ትላልቅ የንግድ መስመሮች ላይ የሚገኝ የንግድ ቦታ ነው ወይም የገበያ ቦታ ነው እና ከሌሎች ትንንሽ ገበያዎች ጋራ connect ያደርጋል ማለት ነው። The major trade routes of the 19th century consist of two main trade route። እንግዲህ በ19ኛው መቶ ክፍለ ዘመን ከሚካሄዱ የንግድ መስመሮች ወይም trade route ኦች በዋናነት ሁለት ናቸው። Two main trade route አሉ። They connect market center along the north south and east west። ሰሜን ደቡብን የሚያገናኙ እና ምስራቅ ምዕራብን የሚያገናኙ ናቸው እነዚህ ሁለት trade route ኦች ማለት ነው። The starting point of both lines were the south western part of Ethiopia. One of this line connected peoples and states of the southern region with the north part of Ethiopia። እንግዲህ አንደኛው የንግድ መስመር የደቡብን ህዝብ ከሰሜኑ ህዝብ ጋር የሚያገናኝ ነው። The line starts from ቦንጋ፣ ደቡብ አቅራቢያ ማለት እንግዲህ የ political center of ከፋ ነው ወይም የከፋ ዋና ከተማ ነው። አሁን ቦንጋ የደቡብ ምዕራብ ኢትዮጵያ መሰለኝ የሚባል አንድ ክልል ተፈጥሯል። የዛ ዋና ከተማ ነው ቦንጋ። ግን ቀደም የከፋ ዋና ከተማ ወይም ከፋ የሚባለው ዞን ዋና ከተማ ወይም የከፋ kingdom ማለት ነው በዛ time። Some of the major market along the trade routes include ቦንጋ ወይም ከፋ፣ ጅረን ወይም ጅማ፣ ሳካ ወይም ሊሙ እናርያ፣ አሰንዳቦ ወለጋ፣ ባሶ ጎጃም፣ ባርታ ወይም ቤጌምድር እነዚህን የሚያገናኝ ነው እንግዲህ north south የምንለው ማለት ነው። The routes from ዳሪታ joined ጎንደር where it split into two line። እንግዲህ ከዳሪታ ተነስቶ ጎንደር የሚደርስ route አለ። ይሄ route እንግዲህ ከ north ወደ ማን ነው ከ south ወደ north የሚሄደው route ማለት ነው። ጎንደር ላይ ከደረሰ በኋላ ለሁለት ይከፈላል፣ ለሁለት አቅጣጫ። One line moved westward to Sudan through መተማ። አንደኛው ወደ ሱዳን በመተማ በኩል ወደ ምዕራብ አቅጣጫ ይታጠፋል። While the other proceeds northwards through አድዋ ትግራይ and reaches ምጽዋ on the Red Sea coast። ሌላኛው ደግሞ ወደ አድዋ ትግራይ ይጓዝና የት ይደርሳል? ምጽዋ ተባለው ወደብ ላይ፣ ያ ማለት ቀይ ባህር አካባቢ የሚገኝ ወደብ ነው ማለት ነው። This route was most important in the export import of the 19th century of Ethiopia፣ ወይም በ19ኛው መቶ ክፍለ ዘመን ያለችዋን ኢትዮጵያ የተለያዩ trade item ኦችን import export ለማድረግ የሚጠቅም መስመር ነው ማለት ነው። The second trade route linked east west ነው ደግሞ፣ ይህ ምዕራብና ምስራቅን የሚያገናኝ። Major market along the east west trade routes were ሶዶ ጉራጌ፣ አንኮበር and አላዩ አምባ ወይም North ሸዋ፣ ድሬዳዋ፣ ሀረር፣ ሀረርጌ እነዚህን የሚያገናኝ ነው። አሁን ሶዶ ጉራጌ ስንል ጉራጌ ነው አይደለም? ሶዶ ጉራጌ by the way እዚህ ጋር ሶዶ ጉራጌ language ነው። ሶዶኛ የሚባል ቋንቋ አለ። ኪስታኔ ምናምን የሚባለው። Just ሶዶን ከወላይታ ጋር አታገናኙት። ወላይተኛ ራሱን የቻለ ነው። ሶዶኛ ደግሞ ኪስታኔ ከሚባለው ጋር መሰለኝ፣ ብቻ ጉራጌዎች የሚናገሩት language ነው። Anyways ጉራጌን፣ North ሸዋን ወይም አንኮበር፣ ድሬዳዋን፣ ሀረሪን ወይም ሀረርጌን የሚያገናኝ east west trade route ነው። In this line, the trade ዘይላ and በርበራ were used as the outlets of the trade። እንግዲህ ዘይላ እና በርበራ በዋናነት እንደ outlet፣ እንደ port ሆነው ያገለግላሉ ማለት ነው፣ እንደ ወደብ። በርበራን በሉት ዘይላ አሁን ላይ በሶማሊያ ውስጥ ነው ያለው። ሶማሊያ እንደውም በቅርብ ጊዜ just ወደብን የማስመለስ ወይም ከሶማሊያ የመከራየት የመግዛት ነገር ተሰምቷል። ሰምታችሁ ከሆነ ያ ማለት እንግዲህ ተመልከቱት። አሁን ከቦንጋ ተነስቶ just ሳቃ ወይም ጅረን፣ ያ ማለት ጅማ ማለት ነው። ከዛ አሰንዳቦ፣ ከዛ ጎጃም ባሶ፣ ከዛ ዳሬታ ከደረሰ በኋላ ከዳሬታ ጎንደር ላይ፣ ከጎንደር ወደ ሁለት ይከፈላል። አንደኛው ወደ አድዋ ብሎ ምጽዋ ይሄዳል። አንደኛው መተማ ብሎ ሱዳን ይወጣል ማለት ነው። ይሄ ከደቡብ ወደ ሰሜን የሚሄደው የንግድ መስመር ነው። ሌላኛው ደግሞ ምስራቅና ምዕራብን የሚያገናኘው ደግሞ አሁንም ከማን ተነሳ እንበል? ከቦንጋ ተነሳ፣ ከዛ ሶዶ ጉራጌ፣ ከዛስ አላዩ አምባ፣ ከዛ አላዩ አምባ ላይ ከደረሰ በኋላ ወደ ሀረር፣ ሀረር ላይ ሲደርስ ለሁለት ይከፈላል። ወደ ዘይላ እና ወደ በርበራ። ሁለቱም የሚገኙት Gulf of Aden ወይም የኤደን ባህረ ሰላጤ የሚባለው nowadays የሶማሊያ ቦታዎች ናቸው እነዚህ ማለት ነው። ድሮ ግን የኢትዮጵያ ነበሩ ማለት ነው። Because በድሮ ሰዓት even ጅቡቲ ራሱ የኢትዮጵያ ነበረች። Okay፣ እንደምታዩት እዚህ ጋር ኤርትራ በ19ኛው መቶ ክፍለ ዘመን የኢትዮጵያ part ነች። እንደምታዩት ምንም አይነት ድንበር የለም እዚህ ጋር የሚታያችሁ። Next medium of exchange ነው። መገበያያውስ ምን ይመስላል? What was the chief medium of exchange the 19th century long distance trade? በ19ኛው መቶ ክፍለ ዘመን ላይ የነበረው የረጅም ርቀት ንግድ chief medium of exchange ምን ነበር? One of the chiefly used medium of exchange in the 19th century Ethiopia was a bar of salt is called አሞሌ። መገበያው እንግዲህ አሞሌ ጨው ነው። አሞሌ ጨው ማለት የጨው አይነቱ ነው። Just ቤታችን የምንጠቀመው powder ኡ ዱቄቱ ጨው ሳይሆን በአራት ማዕዘን ተደርጎ የተሰራ ዙሪያውን የተጠረዘ የጨው አይነት አለ፣ አሞሌ ጨው። አሁንም ቢሆን ገጠር አካባቢ ላይ ይሸጣል። ለከብት፣ ለበግ፣ ለፍየል የሚልሱት ተብሎ ገበያ ላይ ይሸጣል ማለት ነው አሞሌ ጨው። ስለዚህ በዛ አሞሌ ጨው ሰዎች ይገበያዩ ነበር። ያንን እንደ ገንዘብ ገበያ ይዘው ሂደው የሚፈልጉት ገዝተውበት ይመጡ ነበር ማለት ነው። Then ማሪያ ትሬዛ የሚባል ነገር መጣ፣ ወይም ጠገራ የምንለው ማለት ነው። ማሪያ ትሬዛ was other important medium of exchange. It was a silver coin Named after the Austrian Queen Maria Theresa። የአውስትሪያ ንግስት ማሪያ ትሬዛ የምትባል ሴት ወይም ንግስት ነበረች። በእሷ ስም የተሰራ coin ወይም የ silver ወይም የብር ሳንቲም ነው። ይህ የብር ሳንቲም እንግዲህ የንግስቷ ፎቶ ያለበት ነው። ምናልባት ገጠር አካባቢ አንገታቸው ላይ ክብ ቅርጽ ያለው ጠገራ ብለው የሚጠሩት አንገታቸው ላይ ያደርጋሉ። ብዙ ጊዜ ወደ ሰሜን አካባቢ ጎጃም ላይ አዴት አካባቢ ላይ ይበዛል እንደዚህ አይነት ነገር ማለት ነው። እሱን የሚያደርጉ አንገታቸው ላይ በአሁኑ ሰዓት ማለት ነው እንደ ጌጥ ይጠቀሙታል። በሚገርም ሁኔታ ግን ማሪያ ትሬዛን የአውስትሪያ ንግስት ናት ብያችኋለሁ። አውስትሪያ ውስጥ ይሄ ገንዘብ እንደ መገበያያ ሆኖ አያገለግልም። በሚገርም ሁኔታ ኢትዮጵያ ላይ ግን መገበያያ coin ሆኖ ነበር ማለት ነው። ይህ coin እንግዲህ እስከ ብዙ ጊዜ ቆይቷል። እስከ ኃይለ ስላሴ ነው እስከ ኃይለ ስላሴ መሀል ድረስ፣ መሀል ላይ ማለት እስከ 1940ዎቹ 45 47 ድረስ እያገለገለ ቆይቷል። ግን ከዛ በፊት እኮ አፄ ምኒልክ በራሳቸው ስም ወይም የራሳቸው ፎቶ ያለበት coin አሰርተዋል። በአንድ በኩል የንጉሱ በአንድ በኩል የንግስቷ ያለበት ሳንቲም ነበረ። ግን ከዛ ይልቅ ማሪያ ትሬዛ የገነነ ስም ኑሮት ለብዙ ዘመን ሰዎች ሲገበያዩበት፣ እንደውም በአፄ ኃይለሥላሴ ዘመነ መንግስት አፄ ኃይለሥላሴ እንኳ የራሳቸው ስም ያለበት ወይም ምስል ያለበት ሳንቲም አሰርተው ማሪያ ትሬዛን ግን መብለጥ አልቻለም ነበር ማለት ነው። መጨረሻ ላይ እንግዲህ ያው ባንኮች ምኖች ስለመጡ specially አቢሲኒያ ባንክ የመጀመሪያው ባንክ ነው። በ1903 04 05 አካባቢ ነው ብቻ የተመሰረተው ማለት ነው። ስለዚህ በዛ አማካኝነት ነገሮች እንዲሻሻሉ ተደርጓል ማለት ነው። It was imported into Ethiopia toward the end of 18th century by the foreign merchant። ይህ ማሪያ ትሬዛ የሚባለው እንግዲህ በ foreign ወይም በውጭ ነጋዴዎች አማካኝነት ነው ወደ ኢትዮጵያ ሊገባ የቻለው ማለት ነው። Here focus: trade was carried out partly by a barter exchange of goods and goods and partly with the aid of currency of various kind. There is no uniform medium of exchange during this time. በዚህ ጊዜ እንግዲህ barter system የሚባል ነበር። Barter system ማለት አንዱን good በሌላ good መቀየር፣ ያ ማለት ጤፍ ይዞ ሂዶ በስንዴ ለውጦ እንደመምጣት፣ በግ ይዞ ሂዶ በፍየል ቀይሮ እንደመምጣት፣ ፈረስ ይዞ በበቅሎ ቀይሮ እንደመምጣት ማለት ነው። Barter system ወይም አንዱን ሸቀጥ በአንዱ መቀየር ማለት። አንዳንድ ቦታዎች ላይ ደግሞ የተለያዩ currency ዎችን like እንደ ማሪያ ትሬዛ ወይም ደግሞ እንደ አሞሌ ጨው በመጠቀም ሲገበያዩ ይታዩ ነበረ። ስለዚህ ቋሚ የሆነ medium of exchange ወይም መገበያያ ገንዘብ አልነበረም ማለት ነው። የመጨረሻ ሀሳብ እናንሳ። Importance of trade and trade routes in interaction and integration። የ trade እና የ trade routes ጠቀሜታው ምኑ ላይ ነው? Specially የተለያዩ ማህበረሰቦችን በማስተባበር እና እንዲገናኙ ወይም just interact እንዲያደርጉ በምን ያህል ሁኔታ ወይም እንዴት ነው ሊጠቅም የሚችለው፣ ጠቀሜታው ምን ያክል ነው የሚለውን የምንዳስስበት ክፍል ይሆናል መጨረሻው። Trade and trade routes used as a major means of economic relation among different peoples of Ethiopia። እንግዲህ trade እና trade route ኦች major means of economic relation ናቸው በተለያዩ ህዝቦች ማለት ነው። ከዛ በተጨማሪ የተለያዩ ህዝቦችን የሚያገናኙም ጭምር ናቸው ማለት ነው። It was a major factor for a peaceful interaction and integration። አንድ ህዝብ ከሌላ ህዝብ ጋር integrate እንዲያደርግ ወይም ህብረትን አንድነትን እንዲፈጠር እንዲሁም የተለያዩ ነገሮች interact እንዲያደርግ፣ ባህል share እንዲያደርግ፣ ሃይማኖት share እንዲያደርግ፣ okay፣ አለባበስ፣ ወግ፣ even ቋንቋ share እንዲያደርግ ከፍተኛ የሆነ አስተዋጽኦ አድርገዋል። ሃይማኖት ስንል ለምሳሌ የእስልምና ሃይማኖት እንደነገርኳችሁ በ trade ነው በዋናነት የመጣው። So ብዙ ማህበረሰብ የእስልምና ሃይማኖትን adapt እንዲያደርጉ፣ okay፣ የ Arabic culture ን እንዲይዙ ትልቅ መሰረት ጥለዋል ማለት ነው። Trade እና trade route ኦች ማለት ነው። In addition of exchange of goods, peoples also interchange views, values, culture, custom and idea። እንግዲህ ነገሮችን ከመገበያየት፣ ያ ማለት ከመሸጥ ከመለወጥ በተጨማሪ ሰዎች ብዙ ነገርን interchange አድርገዋል ወይም ተቀያይረዋል፣ ተለዋውጠዋል። View ወይም ሀሳባችን፣ value፣ culture፣ okay፣ ለምሳሌ መርህ፣ ደንብ ምናምን፣ culture ወይም ባህል፣ ልምድን፣ ሀሳብን share ተደራርገዋል ማለት ነው። አንድ ነጋዴ የሆነ ቦታ ሄዶ የሆነ ነገር ገዝቶ ሲመጣ ምን ሊል ይችላል? ተመልሶ ሲመጣ እዛ ቦታ ያየሁት ነገር እጅግ በጣም የሚገርም ነው፣ እንደዚህ አድርገው እንዲህ ሲያደርጉ አየኋቸው፣ በጣም ደስ ይላል ምናምን፣ እሱን ነገር እኛም adapt ብናደርገው ብሎ ያን ነገር መለማመድ ይጀምራል ማለት ነው። Okay፣ ስለዚህ የአንደኛውን idea ወይም view ይዞ መጥቶ ለሌላኛው ማጋባት ወይም share ማድረግ፣ እሱ ነገሮች በሙሉ የ trade እና የ trade route ኦች importance ወይም ጠቀሜታዎች ናቸው ማለት ነው። Trades used as a means of economic tie and interdependence among these states and people። እንግዲህ ለእነዚህ ህዝቦች እንደ ማሰሪያ ወይም እንደ ማያያዣ ወይም just እንዲቆራኙ፣ እንዲግባቡ፣ ብዙ ነገሮቻቸውን share እንዲያደርጉ ያደረገ ነገር ነው። On the other hand, trade served as one major source of income to the ruler። በሌላ በኩል ደግሞ trade ወይም ንግድ የምንለው ለመሪው አካል ወይም ለ ruler ኡ እንደ source of income ወይም እንደ ገቢ ምንጭም ሆኖ አገልግሏል። As trade routes lead their way across different area, keeping security of merchants and collecting tax becomes very very important። እንግዲህ ከ trade እና ከ trade route ኦች፣ ያ ማለት ነጋዴዎች አሉ፣ ግብር ይከፍላሉ። Trade route ኦችም ወይም እነዚህ የንግድ መስመሮች even tax ይከፈልባቸዋል። ስለዚህ ለአንድ መንግስት እጅግ በጣም important ወይም ጠቀሜታ አለው ማለት ነው። With income from trade, in order to strengthen their economic and political power, a ruler imported firearm. ከነዚህ trade ኦች የሚገኘውን ገቢ ወይም income በመጠቀም የ political መሪዎች የፖለቲካና የ economic power ኣቸውን ወይም ስልጣናቸውን እንደተጠበቀና ጠንካራ ሆኖ እንዲቀጥል በማለት ruler ኦች ወይም መሪዎች ብዙ የጦር መሳሪያዎችን ከውጭ ያስመጡበት ነበረ፣ ከዚህ በሚያገኙት ገቢ ማለት ነው። One of the most important contributions of the trade and trade routes was the political and religious changes among the Oromo of the Gibe state that formed the Oromo kingdom. እንግዲህ በዋናነት በ trade እና trade route ተጠቅመውበት የነበሩትን ነው እዚህ ላይ እየጠቀሰልን ያለ። ምን ጊቤ state የሚባሉት አሉ። እነ ለቃ ቀለም፣ ለቃ ነቀምት ምናምን የሚባሉ ማለት ነው። Through merchants and trade, they also accepted Islam። እንግዲህ በነጋዴዎች እና በንግድ ምንን ተቀበሉ? እስልምናን ተቀበሉ። እነማን? The Oromo Gibe state. Not only the Oromo Gibe state, but also other areas in Ethiopia accept Islam through merchants and trade. Rulers began to collect tax in the form of money with the introduction of money። እንግዲህ የተለያዩ መሪዎች money ወይም ገንዘብ የሚባለው introduce ከሆነ በኋላ tax ን collect ማድረግ ችለዋል። It also increases the income of state. Furthermore, long distance trade tied together the politically and ethnically diverse states and peoples of Ethiopia። እንግዲህ የረጅም ርቀት ንግድ የኢትዮጵያን ሕዝብ specially በፖለቲካም በብሔርና ማንነት የሚለያየውን ይህንን ውስብስብ ሕዝብ ሊያገናኝና አንድ ሊያደርግ ችሏል ይላል ማለት ነው። So guys, አጠቃላይ unit ኣችን ይህን ይመስል ነበረ። I hope clear እንደሆነላችሁ፣ እንደገባችሁ ተስፋ አረጋለሁ። ያልገባችሁና ግራ ያጋባችሁ ሀሳብ ካለ Comment section ላይ አስተያየታችሁን ጥያቄያችሁንም ጭምር ማቅረብ ትችላላችሁ ማለት ነው። በተረፈ እንደተለመደው እንግዲህ ለዚህ YouTube channel አዲስ ከሆናችሁ subscribe እንዲሁም like እንዲሁም ደግሞ የደወል ምልክቷን በመጫን በየጊዜው የሚለቀቁ ሌሎች ቪዲዮዎች ሲለቀቁ የማስታወቂያ መልእክት እንዲደርሳችሁ ማድረግ ትችላላችሁ ማለት ነው። ከዚህ በመቀጠል እንግዲህ በ exercise መስሪያ account ኣችን Ethiopian Education Exercise በሚለው account ኣችን እዚህ ጋር ያሉ exercise ኦችን የምንሰራ ይሆናል ማለት ነው። አብሮነታችሁን እንግዲህ በ like ግለጹልኝ። በያላችሁበት ሰላማችሁ ይብዛ ብያለሁ። መልካም ጊዜ። Bye bye።